መርዕድ ፖሊቴክኒክ ኮሌጅ በ1934 ዓመተ ምህረት ነው የተቋቋመው። በፈረንጆቹ 1942 ዓመተ ምህረት ብዙ ኢትዮጵያውያኖችን ለፍሬ ሲያበቃ የነበረ፣ አሁንም እያበቃ ያለ ታላቅ ተቋም ነው። ከዊንጌት ቀጥሎ ሌላኛው በአዲስ አበባ ውስጥ ለመጀመሪያ ከተመሰረቱት ፖሊቴክኒክ ተቋማት ውስጥ አንዱ ነው። በአጋጣሚ የኮሪደር ልማቱ፣ የመንገድ ማስፋፊያው እዚህ አካባቢ ላይ ብዙም የነካው የለም። አብዛኞቹን ነገሮች በያሉበት እንዲቀጥሉ ነው ያደረገው። ቀደም ሲል በዘመነ ኢህአዴግ ተሰርተው ከነበሩ መንገዶች ውስጥ አንዱ ነው ይሄ መስመር። እዚህ ላይ ጥቂት ነው ማስፋፊያ የተደረገበት። በጣም ጥሩ ነው። በእግር ሰዋችን በብዛት ይሄዳል። የእግር ጉዞ ባለፈው ጠቅላይ ሚኒስትራችን 5 ሚሊዮን ያላነሱ ዜጎች በእግረኛነት እንደሚጠቀሙና ለእግረኛው ትንሽ አቀቅ ያለ መንገድ ቢሰራ ምን አለበት የሚል ሀሳብ ሲያቀርቡ ነበረ። ምንም የለበትም፣ ጥሩ ነው። እናመሰግናለን። ይህ ስለሆነ ያው በግንባታና በልማት ውስጥ የሚጎዳ፣ ዋጋ የሚከፍል ዜጋ አለ። ሺዎች ዋጋ ይከፍላሉ ለሚሊዮን ሲሉ፣ እንግዲህ መንግስት ደግሞ የሚሊዮንን ካሳ ለሺዎች ዋጋ መክፈል በማባዛት እንዳይሆን እነሱም ደግሞ ተገቢ የሆነ ካሳና አጋጣሚዎች እየተከፈላቸው እየተሰጣቸው የማስፋፊያው ስራ መሰራት አለበት እናምናለን። ጥሩ ነው። እናመሰግናለን። ለማንኛውም ዛሬ 154ኛው የሀሳብ ፌርማታ ላይ ነው ያለነው። አዲስ አበባ ጎዳናዎች ላይ እየሄድኩ ነው እየቀረጽኩ ያለሁት። በአጋጣሚ ይሄንን ቀረጻ ላከናውን የተገፋውበት ዋነኛ ምክንያት ዛሬ የሁለት ወገኖችን በዚህ በፌስቡክ ላይ ተዋውቀውኝ ስራ ያሰሩኝ እና ስራቸውን ያደረስኩላቸው፣ በማለዳ አድርሼ ነው ወደ ጃፋር ጋር እየሄድኩ ያለሁት። ወገኖቼን ምስጋና ላቀርብም ጭምር ነው። እንጨት ስራዬን ሰርቼ እኔ ማህበረሰቤን አገለግልበታለሁ። ነገ ደግሞ ሀገር ገንቢ፣ ለትውልዱ ጭምር ተራፊ የሆኑ ልጆችን አሳድግበታለሁ። የፈለገ ብርሃን library ውስጥ የሚቀመጡ የመጽሐፍ ወረቶችን እሸምትበታለሁ። ይህንን አገልግሎት እሰጥበታለሁ። ለጉርሴም ለልብሴም ጭምር ከዚህ ነው አገልግሎቱን የማገኘውና አመሰግናለሁ እያሰሩኝ ላሉ። አንድ ግን ደነቅ ያለኝ ነገርን እዚህ ጋር ገልጬ ባልፍ ደስ ይለኛል። ይሄ የኦንላይን ንግድ ማለት ይቻላል የጀመርኩት በምክንያት ነው። ምንድን ነው ምክንያቴ? የዚህ የቀጠሮ ማክበር ችግር አለብኝ በእንጨት ስራ። ሌሎች ጉዳዮች ላይ strict ነኝ። እሱ ላይ በኢኮኖሚ ሁኔታ እና አንዳንድ ጫናዎች ከበራው ላይ ትንሽ ለመሽ ያልኩ ነኝ እና ያን ነገር መቀየር አለብኝ። ብዙ ሰዎችን እያበሳጨው ነው፣ እያስከፋው ነው እና ለመቀየር ምን ማድረግ አለብኝ? ኦንላይን መጀመር አለብኝ። እነግራቸዋለሁ፣ strict ሰዓት እነግራቸዋለሁ። በዛ ሰዓቴ ርክክብ ለመፈጸም እተጋለሁ የሚል ነው አቋሜና ያንን አቋም ተግባራዊ ለማድረግ በተቻለ አቅም አይደለም ሙሉ አቅሜን ተጠቅሜ አገልግሎት እየሰጠው ነው። ስምንተኛ ሰው አሰርቶኛል። በዚህ ፌስቡክ ላይ ሰምተው አይተው መዝነው ምስክርነት የሰጡልኝ ወገኖች፣ በነገራችሁ ላይ አንደኛው የገቢ ምንጬ ናቸው። አንደኛው ምስክር ሰጪ ኢንጂነር ጌቱ ከበደ ነው። ኢንጂነር ጌቱ ከበደን ብዙ ሰው ነው የሚያውቀው እና የኢንጂነር ጌቱ ከበደ እና የአበረ አያሌው ምስክርነት በጣም የሚገርም ግብረ መልስ ነው የሰጠው። ለምሳሌ የአበረ አያሌው አንድ ወዳጄ ለማሰራት 2000 ብር ቀብድ ከከፈለ በኋላ ቀሪውን ክፍያ እኔ ተቀብዬ ነው የምወስደው። በጣም ብዙ ብሮች ውጪ ቀርተውብኛል። በነገራችሁ ላይ አድርሼ እዛ ካደረስኩ በኋላ የምቀበልበት ነበር። በዚህ በትዕዛዝ መጥተው የሚያሰሩኝ እና ትዕዛዝ የሚያሰሩኝ ሰዎች ግን ቤት አድርሼ ያው ቀጠሮ አላከብርም ብያቸዋለሁ። ብር ካላስገባቸው አላመጣም የሚለውን ነገር ትቼ ቤት ወስጄ በየዋህነት በመልካምነት ተብዬ እንግዲህ እንበል ላብ ያለበትን እቃ አደርሳለሁ። ካደረስኩ በኋላ ግን እንዲህ ሆነ፣ እንዲህ ሆነ፣ እንዲህ ሆነ ይሉናል፣ miss ያደርጉኛል። በቃ ይሄ ግን በቃ ኦንላይን ነው። ብር ታስገቢያለሽ፣ ታስገባለህ። በቀጥታ አገልግሎት ሰጠው። በፎቶግራፍ እያሳየው ነው። የታመነ ነው፣ official ነው። ብዙ ነገሮቼ እኔ ድብቅብቅ የለብኝም። እና አስገባ፣ አልቆልሃል አልኩት። አንድ የመጽሐፍ መደርደሪያ በአበራ አያሌው በኩል የመጣ ወንድሜ 5,000 ብር ላስገባልህ፣ ቀሪውን ብር ደግሞ እዛ ይዘህ ከመጣህ በኋላ ምናምን። ለምንድን ነው እዛ ይዤ መጥቼ የምታስገባልኝ? ምን እንከን አለው? ይኸው እያየኸው አይደለ? እንደውም አሻልኩልህ ከአበራ አያሌው። የአበራ አያሌውን አይቶ ነው። እሱን ደግሞ በጣም አልቄ ነው የሰራሁለት በአጋጣሚና ምን ጎደለ? አስገባና ይዤ ልምጣልህ በሌሊት ነገ እቃ ልግዛበት። የሌላ ሰው እንደዚህ የቆየብኝ ስላለ ለእሱ መልክ ለማስያዣ ብሩን እፈልገዋለሁና እቃ ልግባ እና ልክፈል፣ ATM እስቲ ልጠቀም ብዬ አልኩኝ። ነገር ግን ሊሰማኝ አልፈለገም። እንደዛ ከሆነ ሆነ፣ ካልሆነ ተወው አለኝ። አይ እንደዛ ከሆነ ቆይ ልመለስ እስቲ ATM አፏን ላስከፍታት ነው። አፋችን ላይ ጣል አድርገናል። ወደ ጃፋር እየሄድኩ ነው። 154ኛው የሀሳብ ፌርማታ ላይ ነው ያለነው። አስገባ አልኩት። አይ እንደዛ ነው የማደርግልህ፣ በቃ ስትመጣ ምን ችግር አለው? እኔ አምኜ የሰጠኸው አይደለ? 2,000 ብር ነው ቀብዲ በአጋጣሚ የሰጠኝና ጨምርልኝ ያልኩት ነው። ከፍ ያለ ቀብዲ ነው አብዛኞቹ የሚሰጡኝ። በነገራችሁ ላይ አምነውበት ስለሚገቡ ችግር የለውም ብሎ ወስኖ ነው ያንን የሚያደርጉትና በአጋጣሚ ያንን አላደርግም ሲል እኔ ደግሞ ሌላ ሰው እንደዚሁ ሀሳብ የነበረው አዞ የተወሰነ ወደ 5,000 ብር ከፍሎ ይጠብቅ የነበረ አለ። 15 ቀን ነው የሚደርስልህ ነገር ብዬው ነበረ እና ከዛ በቃ ብሩ መልስልኝ ካልተመቸ አለ እና አይ እሺ ብዬ እንድመጣ ነው ትንሽ ተቸግሬያለሁ ምናምን ስለው በቃ አይ እሺ ልቀቅልኝና አይ በቃ ችግር የለውም ወዲያውኑ ብር ልቀቅልኝ አልኩት። ያን መጥቶልሃል አልቆልሃል እኮ አትወስደውም እንጂ አልኩት። ኧረ እወስዳለሁ። ይኸው እንደለቀቀልኝ ብር ተመላሽ አደረግኩለት። እግዚአብሔር ይስጥህ አመሰግናለሁ ብዬና የዛሬዋ እህቴ ደግሞ ያሰራችኝ በሚገርም ሁኔታ የት ነኝ ማታ ቆይ የት ነው ለመሆኑ ከየት ነው የምትመጡት አለች። አታውቂውም እንዴ የምታሰሪው ሰውዬ የት እንዳለ ቦታው? እኔ አላውቀውም። በቃ ፌስቡክ ላይ አየሁት፣ ዝም ብዬ አዘዝኩት። ከአለም ገና ነው የምንመጣው እንመጣልሻለን አልኳት። ይኸው አስረክበን ወጣን። አሁን ወደ መጽሐፍት ተራ እየሄድን ነውና እላፊ ነው ያመነችኝ። ብዙ እላፊ አምነውኝ ስራ የሚያሰሩኝ ሰዎችን በጣም ነው የማመሰግናቸዋለሁ። እሹ እንኳን እላፊ አመናችሁኝ። ለምሳሌ እህቴ ዛሬ ያሰራችኝ የልጅ ማንበቢያውን አይታችሁት ከሆነ የእሷ እላፊ ጠቅላላ በነገራችሁ ላይ የታዘዝኩት ውጪ ነው እየፈጸምኩ ተጨማሪ ነገር ጭምር እያደረግኩ የምሰጠው የሰራሁትን እስከ ዛሬም ወደፊትም ይሄው ይቀጥላል። በቤት መጥተውም የሚያዙትም እንዲህ አይነት incentive አላቸው። በነገራችሁ ላይ ረከቦት፣ የመጽሐፍ መደርደሪያ ትንሽዬ ግድግዳ ላይ የምትታሰር መጽሐፍ እና መሰል ትራንስፖርት መቻል፣ ሲያወርዱ የሚያወርዱት እዛ ጭምር ሰዎች መክፈል እና መሰል አገልግሎቶች ተጨማሪ ከኔ እንዲያገኙ አደርጋለሁ። በመሰረቱ እላፊ የሆነ ስንጥቅ ትርፍ ተተርፎ አይደለም የምሰራው እና በጣም ቀላል ዋጋ ነው የምጠይቀው። መጠነኛ ነው አድም አደርገው የኔን ድካም እና እግዚአብሔር ይስጥልኝ፣ አመሰግናለሁ። ይህንን አገልግሎት ተጠቅሜ አስጠቅሜያትም ጭምር በእግሬ እየተንፏለልኩ ነው። አንድ የዚህ የኮሪደር ልማት ጎን ለጎን ትዝብቴን ለመግለጽ ያህል የሁላችሁ ይሄ እንጨት ነው የሚመስለው። መሬት ላይ ማህተም እያደረጉ ያስኬዱበት ነገር የእንጨት ነው እና በጣም ፈጣን ነው። በፊት brick ነበር የሚደረደረውና ወዲያው ነው የሚያልቀው። አንድ የመደዳ ፌሮ ይዘረጋና አይታችሁታል ብዙዎቻችሁ። በጣም ፈጣንና መንገድ ተጓዦቻችን ጭምር እንዳይከለከሉ በማድረግ ነው ስራው ቶሎ እንዲያልቅ የሚደረገው። በዛ ላይ ደግሞ ሲሚንቶ ራሱ የሚደረግበት ኬሚካል ስላለ ወዲያው አገልግሎት ላይ እንዲውል የማድረግ ስራ ነው የሚሰራውና በጣም ምርጥ አፈጻጸም ነው። ጥሩ የእውቀት ሽግግር ነው። እንግዲህ በራሳችን ብዙ ነገሮችን መሸፈን እየቻልን ነው። ጫናው እንዳለ ሆኖ የግለሰብና የማህበረሰብ ጫናው የከፋ ሆኖ ግን ደግሞ ለትውልድና ለቀጣዩ እየመጣ ያለው ቀን ጥሩ መሆኑን ማሳያ ነው። እግዚአብሔር ይስጥልን፣ እናመሰግናለን። በዚህ ላይ እየሰራችሁ ያላችሁ ወገኖች፣ እየተጠቀምን ያለነውም ጭምር እየተደሰትን እናንተንም እያመሰገንን ነው። እናመሰግናለን። ቅያስ ትቻለሁ። ወደ ጃፋር ነው እየሄድኩ ያለሁት። በዛች በኮሜርስ ጋር እገባለሁ። በዛች ነበረ የምገባው ግን አልራኩም። ቆይ ወደኋላ ልመለስና እዚህ ጋርም አንድ ዜብራ አለ። እዚህ ጋር ያለው ዜብራ ላይ ልጠቀም። ቆይ ግን ብዙውን ጊዜ እዚህ ጋር ካለው ዜብራ ይልቅ መብራት ጋር ያለውን ዜብራ መጠቀም ጥሩ ነው። ለምን? መኪኖች ቆመዋል። ይሄኛው ፈጣን ነው። ከዛ ተለቆ የሚመጣው መኪና ጭምር ሊያገኝሽ ሊያገኝህ ይችላል። ይህንን ልምምድ ብታደርጉ ጥሩ ነው። እንግዲህ የዋህ ሰው ነገር። በዚህኛው ዜብራ ልሻገር። 154ኛው ላይ ነው ያለነው። ጃፋር ጋር ገብቼ ደግሞ የተወሰኑ ሀሳቦችን ከዛ ቃረም አድርጌ ጀባላችኋለሁ። ኦፍቲ ቲዩብ subscribe ያድርጉ። ሀሳብ ካላችሁ በዚህ ላይም ከስር ሀሳብ መስጠት ትችላላችሁ። በእርግጥ ይሄ ሸማች የለውም እንዲህ አይነት ሀሳቦች የጠልጣላ ሰውና ዝም ብሎ የወግ ጠራቂ ሰው ሀሳብ ስለሆነ ብዙም ተቀባይነት ላይኖረው ይችላል። የሆነ ሆኖ ግን እስቲ የምትፈልጉ ሰዎች ማምሻ መተከዣ ሀሳቦች እዚህ ላይ ያሉና ተከተሉ።